የዲሞክራሲ ተቋማት ጠንካራ አመራርና በቂ በጀት ተመድቦላቸው ለውጥ ማምጣት ጀምረዋል ሲሉ በሚኒስትር ማዕረግ የዲሞክራሲ ግንባታ ማዕከል የዘርፍ አስተባባሪ ዛዲግ አብርሃ አስታውቋል። መንግስት ህዝቡ የጠየቀውን እውነተኛና ትክክለኛ የዲሞክራሲ ስርዓት በኢትዮጵያ ተግባራዊ ለማድረግ ቅድሚያ ሰጥቶ እየሰራ መሆኑንም አስገንዝበዋል። ኢየሩሳሌም አረጋዊ ተጨማሪ አላት።
በሚኒስቴር ማዕረግ የዲሞክራሲ ግንባታ ማዕከል የዘርፉ አስተባባሪ ዛዲግ አብርሃ እንዳሉት፣ የዲሞክራሲ ተቋማት በገለልተኝነት ኃላፊነታቸውን እንዲወጡ ጠንካራ አመራርና በቂ በጀት ተመድቦላቸው ለውጥ ማምጣት ጀምረዋል። አቶ ዛዲግ ከኢዜአ ጋር በነበራቸው ቆይታ ኢትዮጵያ ዲሞክራሲን ለቅንጦት ሳይሆን በውስጧ ያለውን ብዝሃነት በአግባቡ ለማስተናገድ የምትጠቀምበት ብቸኛ አማራጭ መሆኑን ነው ያመላከቱት። የዲሞክራሲ ተቋማትን ማጠናከር ዋነኛ የትኩረት አቅጣጫ እንደሆነ ያሰመሩበት አስተባባሪው፣ ከዚህም በተጨማሪ የተቋማቱን ነጻነት፣ የአሰራርና የሕግ ግድፈት እንዲስተካከል ተደርጓል። በኢህአዴግ አመራር ጊዜ ለዲሞክራሲ ግንባታ በሚደረጉ ጥረት ግፍና በደል ሲደርስባቸው የነበሩ አቅም ያላቸው ግለሰቦች ተቋማቱን እንዲመሩ መደረጉም መሰረታዊ ለውጥ እንዲያመጡ በጎ አስተዋጽኦ ማድረጉን አቶ ዛዲግ አንስተዋል።
ተቋማት በቂ ሀብት ተመድቦላቸው የተሰጣቸውን ኃላፊነት ተግባር እንዲፈጽሙ የሚያስችል ሀብት እንዲመደብላቸው ነው ያደረግነው። በሁለተኛነት ደግሞ ነጻነት የሚያረጋግጡት አመራሮች መመደብ ነው። እንግዲህ የወይዘሪት ብርቱካን ሚደቅሳ ማን እንደነበሩ ይታወቃል። የተንገላቱ፣ ለእስርና ለእርዛት የተዳረጉ ግለሰብ ናቸው። ተመልሰው መጥተው የተቋሞቹ መሪዎች የሚሆኑበት እድል ነው የተፈጠረው። አቶ ዳንኤል በቀለም እንዲሁ ብዙ እንግልት ደርሶባቸው ከሀገር የወጡ ሰው ነበሩ። ተመልሰው በተማሩበት ትምህርት መስክ ለኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ሆነዋል። ይሄ ትልቅ ነገር ነው።
ሀገራዊ ለውጡን ተከትሎ በተለይም የዲሞክራሲ ተቋማት ቀደም ሲል የነበረባቸውን የአሰራር ችግር አስተካክለው ከህዝብ ጎን መቆም ጀምረዋል። ትልቅ ለውጥም አስመዝግበዋል ነው ያሉት። መንግስት ጠንካራ የዲሞክራሲ ተቋማት እንዲፈጠሩና የህዝብ አገልጋይ እንዲሆኑ ከፍተኛ ፍላጎት እንዳለውም ነው የተናገሩት።
ከዛ በተረፈ ደግሞ ተቋሞቹ ነጻነት እንዳይኖራቸው የሚያስችል አሰራር፣ የአሰራር ግድፈትን፣ የህግ ክለሳን በማድረግ ጭምር አስተካክለናል። ስለዚህ በእኛ እምነት የኢትዮጵያ ለመጀመሪያ ጊዜ ራሷን ዴሞክራሲያዊ ማድረግም ጠንካራ የዴሞክራሲ ተቋማት የመገንባት ጉዞ ላይ ትገኛለች።
ለዚህም በመንግስት በኩል ለተቋሙ አስፈላጊውን ድጋፍ እየተደረገ መሆኑን አረጋግጠዋል። ሆኖም የዲሞክራሲ ስርዓት ግንባታ በአንድ አካል ብቻ የሚሳካ ባለመሆኑ የሁሉም ጥረትና ድጋፍ ያስፈልጋል ብለዋል።
የመንግስት ጥረት በተቋሞቹ አመራሮች እየተደገፈ ነው ያለው። ህዝቡ የሚችለውን እየደገፈ ነው ያለው። Civil society መጠንከር አለባቸው። የተደራጁ የተቀናጁ ኢትዮጵያውያን ዜጎች ደግሞ አንድ ላይ ሆነው ቢያግዟቸው የበለጠ ውጤታማ ይሆናል። ይሄ ዞሮ ዞሮ የ2 ዓመት የ2 ዓመት ተኩል ስራ ነው። በአንዴ ፍሬ አያፈራም፣ ጊዜ ይወስዳል። በአንድ ጀንበር የሚፈታ ችግር የለም። የቆየ ያደረ ችግር ነው ያለ። ግን እስካሁን በሄድነው መንገድ I think አመርቂ ነው ብሎ መናገር ይቻላል።
የህዝብ ተወካዮች ምክር ቤት፣ የኢትዮጵያ ሰብአዊ መብት ኮሚሽን፣ የኢትዮጵያ እንባ ጠባቂ ተቋም፣ ፍርድ ቤቶች፣ ብሔራዊ ምርጫ ቦርድ እንዲሁም የሚዲያ ተቋማት የዲሞክራሲ ግንባታ ከተካሄደባቸው ተቋማት መካከል የሚጠቀሱ ናቸው።